ከደመወዝ ማሻሻያው ጋር ተያይዞ አላስፈላጊ ዋጋ በሚጨምሩ ነጋዴዎች ላይ እርምጃ ይወሰዳል። አዲስ አበባ፣ ነሐሴ 14 2017 FMC። በአዲስ አበባ ከደመወዝ ማሻሻያው ጋር ተያይዞ በመሠረታዊ የፍጆታ ምርቶች ላይ አላስፈላጊ የዋጋ ጭማሪ እንዳይከሰት ቁጥጥር እየተደረገ ነው አለ የከተማዋ ንግድ ቢሮ። በቢሮው የኮሙኒኬሽን ዳይሬክተር አቶ አሸናፊ ብርሃኑ ለፋና ዲጂታል እንዳሉት፣ በመዲናዋ ያለውን የመሠረታዊ ፍጆታ ዕቃዎች አቅርቦት ለማሳለጥ በትኩረት እየተሠራ ነው። በዚህ መሠረትም በከተማዋ በሚገኙ ትላልቅ የገበያ ማዕከላት የኢንዱስትሪና የግብርና ምርቶች በስፋት ለተጠቃሚዎች እየቀረቡ ነው ብለዋል። በተጨማሪም በሁሉም ወረዳዎች በሚገኙ 219 የእሁድ ገበያዎች መሠረታዊ የፍጆታ ዕቃዎች በተመጣጣኝ ዋጋ ለነዋሪዎች ተደራሽ ሆነዋል ነው ያሉት። የግብርና እና የኢንዱስትሪ ውጤቶች በእሁድ ገበያዎች በስፋት እንዲቀርቡ የገበያ ትስስር መፈጠሩንም አመልክተዋል። በሌላ በኩል ከደመወዝ ማሻሻያው ጋር ተያይዞም ሆነ በሌላ ሰበብ ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ግብረ ኃይል ተቋቁሞ ቁጥጥር እየተደረገ እንደሚገኝ ጠቅሰዋል። ምርት በሚደብቁና በሚያከማቹ ስግብግብ ነጋዴዎች ላይ ልዩ ክትትል እየተደረገ መሆኑንም ዳይሬክተሩ አስገንዝበዋል። የቁጥጥር ሥራው እስከታችኛው መዋቅር መዘረጋቱን ጠቁመው ህብረተሰብ ሕገወጥ ነጋዴዎች ሲመለከት ጥቆማ እንዲሰጥ ጠይቀዋል። አላስፈላጊ ዋጋ በመጨመር ብሎም ምርት በማከማቸት የገበያ አለመረጋጋትን ለመፍጠር በሚያሴሩ ነጋዴዎች ላይ የማያዳግም ሕጋዊ እርምጃ ይወሰዳል ሲሉም አጽንዖት ሰጥተዋል። መንግሥት ከመጪው መስከረም 2018 ጀምሮ ለመንግሥት ሠራተኛው ተጨማሪ የደመወዝ ማሻሻያ ለማድረግ መወሰኑ ይታወቃል። ለዚህም ተጨማሪ 160 ቢሊዮን ብር በጀት የተመደበ ሲሆን፣ ሠራተኛው ሥራውን በውጤታማነት በመፈጸም ለሀገራዊ እድገት የድርሻውን መወጣት ይጠበቅበታል። ለቀጣይ መረጃዎች ቻናላችን subscribe አድርጉ። ሰላም ሁኑ።